ሰላም ሰላም፣ የተወደዳችሁና የተከበራችሁ የሙሉቴክ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። እናንተም ሰላም እንደምትሆኑ ተስፋ አደርጋለሁ። ተመልካቾቼ፣ በዚህ ቪዲዮ ደግሞ Visual ግዕዝ እንዴት እንደምትጽፉ ነው የማሳያችሁ። የዚህ ቪዲዮ part 1 ሰርቼ ነበር፣ ታስታውሱ እንደሆነ። እሱ ያላያችሁ ከሆነ እሱን እንድትመለከቱ ወደ ቻናል ገብታችሁ Introduction to Computer Keyboard part 1 የሚል ቪዲዮ ታገኛላችሁ። እሱን መጀመሪያ እንድትመለከቱ እመክራችኋለሁ ማለት ነው። በመቀጠል ይሄ የግዕዝ ሶፍትዌር ማለት specially ሁለት አይነት የግዕዝ ሶፍትዌር ነው ያለው፣ Power ግዕዝ እና Visual ግዕዝ። ዋና ትኩረቴ Visual ግዕዝ ላይ ነው። Visual ግዕዝ በአማርኛም በትግርኛም እንዴት መጻፍ እንደምትችሉ፣ እያንዳንዱ የ keyboard key የትኛው የግዕዝ ፊደል እንደሚወክል ዛሬ እናያለን። ከነ example እንትን ያደረኩኝ ያሳያችኋለሁ ማለት ነው። እና እንጀምር። እንደምታዩት Introduction to Computer Keyboard part 2 ይላል። ቅድም እንደተናገርኳችሁ part 1፣ የዚህ ቪዲዮ part 1 ስለሰራው ነው እንደዛ part 2 ያልኩት። ይሄ ዋናው ትኩረቱ በግዕዝ ፊደላት በአማርኛ እና በትግርኛ እንዴት እንደምንጽፍ በኮምፒውተራችን ነው ዋና ትኩረቴ ማለት ነው። Okay, already ያልኳችሁ introduction ነው። በዚህ ምዕራፍ Visual ግዕዝ ማለትም አማርኛም ትግርኛም ወይም የግዕዝ ፊደላት እንዴት እንደምንጽፍና የትኛው የ keyboard key ብለን የምንጠራው እዚህ keyboard ላይ ያሉ የምንጽፍባቸው ነገሮች key ብለን ነው የምንጠራቸው እና የትኛው የ keyboard key የትኛውን የአማርኛ ፊደል ወይም የትግርኛ ፊደል እንደሚወክል አሳያችኋለሁ ማለት ነው። ለምሳሌ የግዕዝ ፊደል እንደምናውቀው ከሀ እስከ ፐ ነው። ለምሳሌ አንድ ፊደል ለምሳሌ ሀ ሰባት ፊደላቶች አሉት። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ስለዚህ ልክ ABCD እንደምንጽፍ A፣ B እያለን እንደምንሄድ አይደለም። እያንዳንዱ የአማርኛ ወይም የትግርኛ ፊደል ምን አለው? የግዕዝ ፊደል የራሱ የሆነ እስከ ሰባት የሚሄድ ፊደላቶች አሉት ማለት ነው። ለም እንደዚሁ፣ ሀም እንደዚሁ፣ መ እንደዚሁ ማለት ሐመሩ ሐ እንደዚሁ፣ ጸ፣ ጸ፣ ፈ፣ ፐ ማለት እዚህ ላይ እንትን አድርጌ ያለው አጠር አድርጌ እንትን ለመጨረስ precise ለማድረግ ነው። Already ፊደላቶች መካከል እንዳሉ ግልጽ ነው። ከሀ እስከ ፐ በደንብ detail እናያለን ማለት ነው። አሁን ስንቀጥል basic ነው። አሁን እንደ sample ለሀ ላሳያችሁ እንጂ ለሌሎቹም እንደዛ ትሄዳላችሁ ማለት ነው። ለምሳሌ በኮምፒውተር keyboard የግዕዝ ፊደሎች እንዴት እንጽፋለን፣ የትኛው key ምን አይነት የግዕዝ ፊደል ይወክላል የሚል ርዕስ ሰጥቼዋለሁ። ሰባት ነገሮች አስቀምጫለሁ። ሰባቱ ምን ይወክላሉ? ለምሳሌ ሀሌታው ሀ አለ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። እነዚህ የሀ ፊደል ናቸው። That's why የግዕዝ ፊደል ነው ይሄ። በኮምፒውተር keyboard ለመጻፍ የምንጠቀምበት key ምንድን ነው? ሀ ለመጻፍ H ነው የምንጠቀመው። ሁ ለመጻፍ ው የሚል ድምፅ አለው፣ sound አለው። That's why HU፣ ሁ። That's why H እና U በ keyboard ኣችን ስንጭን ሁ እንጽፋለን ማለት ነው በግዕዝ፣ በ Visual ግዕዝ። ሂ ደግሞ ይ የሚል sound አለው። That's why HI ነው የምንጽፈው ሂ ለመጻፍ። ሃ ደግሞ HA ነው የምንጽፈው። ሄ ደግሞ HE ነው የምንጽፈው። ህ ሳድስ ፊደል Shift plus H ነው የምንጽፈው፣ Shift እና H ማለት ነው። ሆ ደግሞ H እና O። ለ ለመጻፍ ለምሳሌ L እንጽፋለን። ሉ ለመጻፍ LU እንጽፋለን። ሊ ለመጻፍ LI እንጽፋለን። ላ ለመጻፍ LA እንጽፋለን። ሌ ለመጻፍ LE እንጽፋለን። ል ለመጻፍ Shift L እንጽፋለን። ሎ ለመጻፍ LO እንጽፋለን። ልክ እንደዚህ እስከ ፖ ይሄዳል ማለት ነው። ይሄ እንደ basic እንትን ትይዙታላችሁ። በሁሉም ፊደላቶች ላይ common ነው። ይሄ በጣም ሁሉም ፊደላቶች ላይ apply የምታደርጉት principle ነው። አሁን እያንዳንዱ ፊደል ምን እንደሚወክል የ keyboard፣ እዚህ ላይ keyboard እንደምናየው ይህ keyboard ነው እና ለምሳሌ Q ብዙ ጊዜ keyboard QWER ብሎ ነው የሚጀምረውና Q ለምሳሌ ቀና ቀ እንጽፍበታለን። W ደግሞ ወ እንጽፍበታለን። R ደግሞ ረ እንጽፍበታለን። ይሄ እንደምታዩት T ደግሞ ተ እንጽፍበታለን። Y ደግሞ የ እንጽፍበታለን። የዚህኛው link በ description box ላይ አስቀምጥላችኋለሁ። እሱ download አድርጋችሁ print አድርጋችሁ ማየት ትችላላችሁ። Visual ግዕዝን download እንድታደርጉ link አድርግላችኋለሁ። እሷ እያንዳንዱ ነገር ለምሳሌ ይሄ P ጰና ፐ እንጽፍበታለን። ይሄ bracket opening፣ bracket መክፈቻ ጸ እንጽፍበታለን። ይሄ bracket መዝጊያ ደግሞ ጸ፣ እሱም ጸ፣ ያኛው ጸ እንጽፍበታለን ማለት ነው። ጠና ጨ የምንጽፍባቸው plus እና minus ቦታ ላይ ነው። ይሄ equals እንደምታዩት equals ነው ወይም ደግሞ plus ነው። ይሄ ደግሞ minus ነው። ጠ፣ ይሄ ጨ፣ ይሄ ሰንጉስ ማለት slash ቦታ ላይ ማለት ነው። ይሄ አራት ነጥብ እንደምታዩት፣ semicolon ደግሞ አ ይዘዋል ማለት ነው። L ደግሞ ለ ነው already። K ደግሞ ከና ኸ ነው። J ደግሞ ጀ ነው። H ደግሞ ሃ ነው። G ደግሞ ገ፣ F ደግሞ F ነው። D ደግሞ ጀ እና ደ ነው። S ደግሞ S ነው። እዚህ ላይ በጣም ትኩረት አድርጋችሁ ማየት እንድታዩት የምፈልገው ነገር vowels አሉ። E፣ A፣ U፣ I፣ O፣ እነዚህ አምስቱ vowel ኦች ለምን ይጠቅማሉ? አያይዘን እንድንጽፍባቸው ነው የምንጠቀምባቸው። ለምሳሌ A ሀሁ እየጻፍኩኝ ከሆነ A የምጠቀመው ሀ ብዬ ለመጻፍ ነው። H እና A ከጻፍኩኝ ሃ ነው የምጽፈው። H እና E ከጻፍኩኝ ሄ ነው የምጽፈው። H እና U ከጻፍኩኝ ሁ ነው የምጽፈው። H እና I ከጻፍኩኝ ሂ ነው የምጽፈው። H እና O ከጻፍኩኝ ሆ ነው የምጽፈው። እነዚህ አምስት vowel ኦች የምንጠቀምባቸው አምስት ማለት ሰባቱ ፊደላቶች ስንጽፍ የአንድ ፊደል ዘር እንጠቀምባቸዋለን ማለት ነው። አሁን ለምሳሌ በ example ላሳያችሁ። እዚህ ላይ H እና መጀመሪያ keyboard ኤ ወደ ግዕዝ ልቀይረውና H ከጻፍኩ ሃ ነው የሚሆነው። U ከጨመርኩለት ሁ ይሆናል። ገብቷችኋል? ምሳሌ ሙሉ ሰባት ፊደሎች እንጻፍ። ሀ space አድርጌ H ነው የጻፍኩት። H ከጻፍኩኝ እንደገና ሃ ነው የሚሆነው። ነገር ግን ሁ ብዬ ለመጻፍ U እጠቀማለሁ። ሁ ጽፌያለሁ። ሂ ለመጻፍ H ጽፍና እንደገና I ጽፋለሁ። ሃ ሁ ሂ። ሃ ለመጻፍ H ጽፍና እንደገና A ጽፋለሁ። ሃ ሁ ሂ ሃ። ሄ ለመጻፍ H ጽፍና ሁሉም ላይ H አለ፣ ነገር ግን ተጨማሪ vowel ኦች እየጨመርኩ ነው የምጽፈው። ሄ ለመጻፍ E ነው የምጽፈው። ህ ለመጻፍ shift ይዤ ከ keyboard ላይ shift በመጫን ሳለቀው H ጽፋለሁ። ህ ይሆናል by default። Space በማድረግ H ጽፍና O ስል ሆ ሀ ሄ ሆ። እያንዳንዱ ፊደል እንደዛ ነው የሚሄደው። ወደዚህ ልመልሳችሁ። እዚህ ላይ እያንዳንዱ ፊደል already printed ነው፣ ምንም እንትን አያስፈልገውም። Download አድርጋችሁ print ማድረግ ትችላላችሁ። ግን መጨመር የምፈልገው ነገር ምንድን ነው? እነዛ ድቃላ ሆሄያት ብለን የምንጠራቸው ሟ፣ ሏ፣ ቧ፣ ኋ ብለን የምንጠራቸው እንትኖች አሉ። ለምሳሌ ሟ ለመጻፍ M ብለን shift A ስንል ሟ ይሆናል ማለት ነው። ሏ ለመጻፍ L ብለን shift A ስንል ድቃላ ፊደላት ለመጻፍ shift እና A ነው የምንጠቀመው ማለት ነው። ምን በደንብ ልብ ማለት አለባችሁ። እዚህ ላይ ሟ፣ ሏ፣ ቧ፣ ኳ እና ሷ use A ማለት shift plus A በመጠቀም እነሱን መጻፍ አለብን ይላል። እዚህ ላይ ለምሳሌ ሟ ለመጻፍ M እና M ትጽፉና ከዛ shift A ስትጫኑ ሟ ይሆናል። ሏ ለመጻፍ ደግሞ L ትጽፉና shift A ስትጫኑ ሏ ይሆናል። እንዲሁ ሁሉም ማለት ነው። ወደዚህ ደግሞ ስትመጡ ጰ፣ ዠ፣ ቀ፣ ኸ ለመጻፍ የምትጠቀሙት control እየያዛችሁ፣ ለምሳሌ control ይዛችሁ P ስትጽፉ ጰ ይሆናል። Control ይዛችሁ Z ስትጽፉ ዠ ይሆናል። Control ይዛችሁ Q ስትጽፉ ቀ ይሆናል። ዝም ብላችሁ Q ስትጽፉ ቀ ነው የሚሆነው። Control ይዛችሁ ስትጽፉ Q ን ግን ቀ ይሆናል። Control ይዛችሁ K ስትጽፉ ኸ ይሆናል። እነዚህ በ control በመያዝ የምንጽፋቸው ፊደሎች ናቸው። Example አለ እዚህ። Okay፣ ለምሳሌ ኸ ኹ ለመጻፍ Control K ኸ ነው። Control K plus U ኹ ነው። Control K plus I ኺ ነው። Okay. XA ስንጽፍ አ የሚል ፊደል እንጽፋለን። እዚህ punctuation marks አሉ። እዚህ Control plus dot already ምን ይጽፍልናል ማለት ነው? Dot ይጽፍልናል። Control plus slash፣ slash control ይዘን ነው እነዚህ punctuation mark ኦች ወይም ደግሞ symbol ኦች የምንጽፈው ማለት ነው። ይህ አጠቃላይ የ Visual ግዕዝ keyboard layout ነው። እያንዳንዱ የ keyboard key ማለት እንግሊዝኛ key የትኛው የግዕዝ ፊደል እንደሚወክል በጣም መናገር የምፈልገው ነገር ምንድን ነው? Practice ማድረግ አለባችሁ። ካልተለማመዳችሁ መጻፍ አትችሉም። ካልተለማመዳችሁ ልትችሉት አትችሉም ማለት ነው። የምታገኙት ጽሁፍ እየያዛችሁ በዚህ መሰረት ምን ማድረግ አለባችሁ ማለት ነው? መስራት አለባችሁ። Practice ማድረግ አለባችሁ። ስለተከታተላችሁ አመሰግናለሁ። Subscribe ማድረግ እንዳትረሱ። እግዚአብሔር ያክብርልኝ።